ታደርግ ነው እዚህ የገባኸው?
እማዬ እንዳሰብሽው አይደለም።
ዝም በይ ወደዛ። እቤቴ ድረስ ገብተህ ልጄ ልታባልግ በገዛ ቤቴ።
እማዬ
ዝም በይ አንቺ፣ እንዳልጨምርልሽ። ትሰማኛለህ? ሁለተኛ እዚህ ቤት እንዳላገኝህ ልጄ አጠገብ ድርሽ ትልና ውርድ ከራሴ።
ማዘር በጣም ይቅርታ፣ እርስዎ እንዳሰቡት አይደለም።
ሂድ ውጣ። እዛ ጓደኛ ፊት እንነጋገራለን።
ይኸውልዎት ማዘርዬ።
አደብ ያዝ። ሁለተኛ እንዳላገኝህ ቤቴ። ውጣልኝ! ውጣ! ውጣልኝ! ወይኔ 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 ካሰች፣ ወይኔ ካሰች፣ ወይኔ ወይኔ ወይኔ።
እኔ የምልሽ ትብቃ፣ ናቲ የት ሄዶ ነው?
ሳሮን ጋር ነው ትልቁ ቤት።
ሳሮን ጋር ምን ይሰራል ደግሞ? ማዘር እኮ ገብቷል።
ወይኔ ተጫረሱ በለኛ።
ወይኔ ወይኔ።
ካስዬ መጡ እንዴ?
ትብቃ ቶሎ ሂጂ፣ ገብተውልሻል።
እንዴ ቆይ ማዘር ውስጥ አግኝተው ዝም አሉክ?
ምን ዝም ይሉኛል? ሳሮንን በጥፊ ነው የመቷት።
ቆይ ምን ይሁን ብሎ ነው እሷን የመቷት? አንተ አይደል እንዴ ቤታቸው የገባው?
እስኪ ተወኝ ዳጊ።
ይኸውልህ በተቻለ አቅም ከካስዬ ጋር ሰላም ለመሆን ሞክር።
ሰላም ከሌላቸው ሴትዮ ጋር እንዴት ነው ሰላም የማወርደው? ቆይ ግን አንተ እንዴት ነው የቻልካቸው?
ይኸውልህ ብዙ አይከብድም። ትልልቅ ሰዎች እኮ እህ ብሎ የሚሰማቸው ሰው ይፈልጋሉ። ስለዚህ በቃ እህ ብለህ ስማቸው፣ አብራቸው ተጫወት፣ አለቀ። ጊዜ አሳልፍ። በቃ ቀላል ነው።
የምርህን ነው ዳጊ? ብዬ ብዬ ደግሞ ከአሮጊት ጋር ቁጭ ብዬ ላውራ?
እሱ ያንተ ምርጫ ነው። የምትንቃቸው ስለሚመስላቸው ነው የሚጠሉ። ኩራተኛ ነው ምናምን እያሉ ሲያወሩ ነበር። ዋሸው?
ምን አንተ በሰበቡ ኩራተኛ ነህ እያልከኝ ነው?
ይሄማ የተረጋገጠ እኮ ነው። ምን ጥያቄ አለው ብለህ ነው?
አንተ ከኔ አትብስም።
ኧረ እባክህ ዝም በል።
ቀልዱ ቀልድ ነው። ባይሆን እንዴት አደረግ?
ውይ ናቲ፣ ዛሬ አልደወልኩልም።
ቀልዱ ቀልድ ነው። የትናንትናው ነገር እንዴት አደረግ?
እሺ እደውልለታለሁ።
እንዴት አትደውልለትም? በልሽ አሁን ደውልለት። እስከ ነገ እንደጨርስልን ንገረው።
አንቺ ገና ስራ ከመጀመርሽ የት ነው የሚያዞሩሽ?
ወይ መጡ እንዴ ካስዬ? ውሃ ልደፋ እኮ ውጭ ወጥቼ ነው።
እንዴ ውሃ የሚደፋው ያከራየሁት ቤት ውስጥ ሆነ እንዴ? ምነው ስገባ አላየሁሽ? ደግሞ አንቺም ውሸት ጀመርሽ።
ይቅርታ ካስዬ፣ አይለመደኝም። አሁን ቡና ላፍላሎት?
አይ አልፈልግም፣ ስመጣ ታፈይልኛለሽ። ናቲ እዚህ ቤት ሲገባ አንቺም ነበርሽ ትብቃ?
አዎ ቡና እንዲጠጣ ጠርቼው እኮ ነው። ምን ነው አጠፋው እንዴ?
አንቺ ነሻ ነገር ያመጣሽው። ከዚህ በኋላ ያለ እኔ ፍቃድ እዚህ ቤት ማንንም ሰው እንዳጋብሽ።
እሺ።
ሂጂ ለዛ ለዳግም ጉዱን ዘርግፊለት። እኔ ደግሞ እንዴት እንደማዋርደው አሳየዋለሁ። ይሄ ባለጌ። ለመሆኑ ሀና የት ሄዳ ነው?
ሀና መኝታ ቤቷ ነበረች። ልጥራት?
እስቲ ዝም ብለሽ አዘባርቂ፣ አርፈሽ ስራሽን ስሪ። እኔ ራሴ ሄጄ ክፍሏ አያታለሁ።
ፈጣሪ ሆይ ትዕግስቱን ስጠኝ። በዚህ ሁኔታ ከባድ ነው ነገሩ።
ምን አልሽ?
አይ እዚሁ ነው ካስዬ። እንዴት ነው የምንዛለቀው?
አንቺ ልጅ እንደው በቃ ምንም ሀሳብ የለብሽም። በቃ ዝም ብለሽ መስለል ነው።
እንዴ መጣሽ እንዴ እማዬ?
ዘለልሽ አልነበር እንዴ? ምን ያስቆዝምሻል?
እማዬ አየሻት አይደል ልጅሽ ምን እንደምታደርግ?
የኔ ልጅ ሆና ያንቺ እህት ያልሆነችው ማናት ባክሽ?
እማዬ አትቀልጂ። እቺ ሳሮን ከቤት አትውጪም ብላ እኮ በሩን ዘጋችብኝ።
እሰይ ደግ አረገች። ስልክሽንም ከደብተርሽ ጋር አብራ ብትቆልፍበት ደስ ይለኝ ነበር። አርፈሽ አትቀመጭም? ምን ያዞርሻል?
እንዴ እማዬ እዚህ ቤት ውስጥ ታፍኜ ልሞትልሽ እንዴ? ናቲ ቤትም ሄጄ እንዳላጠና ከለከለችኝ።
ዋ ይሄ ናቲ የሚባል ልጅ ሁለተኛ ስሙ እንዳትጠሪብኝ። አስፈላጊ ከሆነ ዳጊና አናግረዋለሁ፣ መጥቶ እሱ ያስጠናሻል።
አይ እማዬ ዳግም ምንም የሚያውቀው ነገር አለ? ባይሆን ናቲን አናግሪልኝ እንዲያስጠናኝ።
አይ እሱ ከሚያስጠናሽማ መሀይም ሆነሽ ብትቀሪ ይሻልሻል። ይሄ ባለጌ።
አይ እማዬ እስኪ ተመልከች። ናቲን ማስጠናት ከጀመረ በኋላ ነው እንደዚህ አይነት ውጤት ማምጣት የጀመርኩት እኔ።
አይ እንግዲህ ተናገርኩ። እምትሰሚኝ ከሆነ ስሚ፣ አለበዚያ ግን የሚመጣብሽን መዘዝ ራስሽ ብቻሽን ትችያለሽ።
እሺ አሁን የት አባቴ ልሂድ እማዬ?
ሁለት አይደላችሁ? አንዳችሁ ለአንዳችሁ አትቆሙም? እንዴት ይደብራችኋል? እንዴት የውጭ ሰው ያስፈልጋችኋል? እርስ በርሳችሁ አትጫወቱም? ምን የውጭ ሰው ያስፈልጋል?
እቺ ሳሮን ናታ ምን ጸባያ እንደ እስስት ይቀያየራል። ደህና እህት እንዳለው ቤት ውስጥ ምን አስቀመጠኝ?
ሀና አትሳሳች። እንደ ሳሮን አይነት እህት አታገኝም። ሁለታችሁንም ስለምሳሳላችሁ ነው መሀላችሁ ሰው እንዲገባ አልፈልገው።
ይቅርታ እማዬ። እሺ እኔ ምን አደረግኩኝ? ልውጣ ስላት በሩን ዘጋችብኝ። በእኔ ደግሞ የምትቀና ይመስለኛል። ሲቀጥል ደግሞ ከዛ ከናቲ ጋር የሆነ የጀመሩት ነገር አለ።
እውነትሽን ነው ልጄ። ቆይ ምን አይተሽባቸው ነው?
ከእሱ ጋር ነው አብዛኛውን ጊዜዋ የምታሳልፈው። እሱ ቤት ትሄዳለች፣ እሱ እኛ ቤት ይመጣል። እማዬ ሲመስለኝ ከሱ ፍቅር ይዟታል።
ተይ ሀንዬ፣ የማይመስል ነገር አታውሪ። እኔ ካሰች ቆሜ ነው እሷ ከናቲ ፍቅር የሚይዛት።
እሱን አላውቅም፣ ግን እማ እኔ ስነግራት አልሰማም አለችኝ። እስቲ አንቺ ንገሪያት።
እችን ትወዳለች ካስዬ። እኔ እዚህ ቆሜ ነው እሷ ከተከራይ ጋር ፍቅር የሚይዛት።
ቆይ እንጂ እማዬ ወዴት ነው የምትሄጂው? ተረጋጊ ቆይ። ወይ እማዬ፣ ለዚህ እኮ ነው የምትመችኝ። እስቲ ሄደሽ አጋጭልኝ፣ ስርዓቷን አስይዣት። ታላቅነቷን ተጠቅማ ከናቲ ጋር አንድ ላይ ልትሆን አላወቀችኝማ እኔን ሀና።
አንቺ ሳሮን፣
ምንድን ነው እማዬ?
እህትሽ የምትለው ነገር እውነት ነው?
ምን ብላሽ ነው?
ከናቲ ፍቅር ይዞሻል?
ምን? ማን ነው እንደዛ ያለው?
እውነቱን ንገሪኝ እንዳትደብቂ።
እማ
ምን ያንተባትብሻል?
እንዴት እንደዚህ ትናገሪያለሽ እማዬ? ሀና ነች እንደዚህ አይነት ወሬ የምትነግርሽ? እንዴት እንደዚህ ትያለሽ እማ? እኔ ከማንም ፍቅር አልያዘኝም። እቺ ሀና ናታ የመጣሽ እንደዚህ ወሬ የምትሞላሽ። እሷን ሰምተሽ እንዴት እንደዚህ ትናገሪኛለሽ? አታውቂኝም ማለት ነው?
ነይ አንቺ። ይኸው ቅድም የነገርሽኝን ነገር አሁን ንገሪኝ። ከናቲ ፍቅር ይዟታል ነው ያልሽው አይደል እህትሽን?
እና ሳሮን ከናቲ ፍቅር ይዞሻል ወይስ አልያዘሽም? አሁን ፊት ለፊት ሆነሽ ትዋሻለሽ አይደለ? መች ነው ከናቲ ፍቅር ይዞኛል ያልኩት? ቆይ ምን ለማድረግ እየሞከርሽ ነው? ምን ከናቲ ጋር ስትሳሳሚ እማዬ አላገኘችሽም? እኔም ከዛ በኋላ ስንቴ ነው ያየኋችሁ። ለምን እማዬን ታሞኛታለሽ? እውነቱን አትናገሪም? ዝጊ! ምን አባሽ ነው የምታወሪው? ታላቅ እህትሽ እኮ ነኝ፣ ማክበር አለብሽ። ይሄን ታየውና እናታችን ፊት እንኳን እንደዚህ መናገር የለብሽም። አየሻት እማዬ እውነቱን ለመሸፋፈን እንዴት እንደምጥር። ያንቺ ማወቅ ነው ያሳሰባት እንጂ እሱም ማፍቀሯን አይደለም ያሳሰባት።
በቃችሁ። ሀና ዝም በይ።
እማዬ አውቃ ነው እንደዚህ የምታደርገው።
ሳሮን ዝጊ። ሁለታችሁም ከአንድ ሆድ ወጥታችሁ እንዲህ የምትባሉ ከሆነ የእኔ ልጆች አይደላችሁ።
እማዬ እኔን እመኚኝ፣ ምንም ነገር አላረኩም፣ ፍቅርም አልያዘኝም። ይቺ ናት ስሜት ዝም ብላ ነው የምትቀባጥረው። አንቺ ነሽ ወይስ እኔ የቀባጠር ነው?
ሁለታችሁም ዝም በሉ። አንድ ነገር ትንፍሽ እንዳትሉ። ሁኔታውን ሄጄ ከባለቤቱ አጣራለሁ።
ማንን? ናቲን ልጠይቂ ነው ሄደሽ?
አዎ እጠይቀዋለሁ። ምን ነው ደነገጥሽ?
አይ እማዬ፣ እሱ መጠየቅ የለብሽም፣ እኔን እመኚኝ።
እንዳምንሽ ከፈለግሽማ የሚታመን ነገር አውሪ።
አንቺ ትክጃለሽ።
እኔ ናቲን ሄደሽ ብትጠይቂው ባይ ነኝማ። ልጅሽን ያፈቅራታል አያፈቅራት የሚለውን ነገር ቁርጧን ትወቅ።
አንቺ አፍሽን አትዘጊም። አርፋችሁ ተቀመጡ። እማደርገውን ያውቃሉ።
እማዬ እባክሽን ተረጋጊ። ቆይ እናውራ።
አስተካክሉ።
የታለ ጓደኛ? ዞር በል አንተ። አንተ እንዴት ብትንቀኝ ነው ልጄን ያፈቀርካት?
እማዬ
ዝም በይ። አሁን በጓደኛ ፊት እውነቱን ንገረኝ። ሳሮንን ታፈቅራታለህ አታፈቅራት?
ምን?
ኧረ ማዘር ተሳስቶ ነው የሚሆነው። ናቲ እንደዚህ አይነት ነገር የሚያደርግ አይነት ልጅ አይደለም። አንተ ተናገር እንጂ ምን አንተባትባል?
አዎ፣ እኔ በጭራሽ ሳሮንን በዛ መንገድ አስቤያት አላውቅም። በዛ ላይ ደግሞ እኔና ሳሮን ወጣት ልጆች ነን። ሀሳብ እንቀያየራለን እንጂ ሌላ ነገር አላሰብንም። ደግሞ ይሄን ለመጠየቅ ቤቴ ድረስ መምጣት አይጠበቅቦትም። ሳሮንን ብትጠይቋት እሷ ትነግሮታለች።
አየሻ እማዬ፣ ከናቲ ጋር ምንም አይነት ነገር የለንም ከወንድምነት ውጪ።
ማዘርዬ፣ በዚህ በኩል ምንም ነገር እንዳይሰጉ እኔ ያለሁ እኔ ሁሉን ነገር አስተካክላለሁ። እሺ፣ የጠፋውን ነገር ሁሉ መልሳለሁ። ጭራሽ ስጋት እንዳይገቦት።
እኔማ ማንን ማመን እንዳለብኝ ግራ ገባኝ። እኔማ እጅ ከፍንጅ እንዲይዛቸው ነበር የፈለግኩት፣ ግን አልሆነም። አንተ ናቲ፣ ዓይንህን ከልጄ ዓይን ላይ አንሳ፣ አለበዚያ ግን ነግሬሃለሁ፣ ውርድ ከራሴ።
ኧረ አይ አንተ ናቲ ይቅርታ ጠይቅ እንጂ።
ምን አጥፍቼ ነው ይቅርታ የምጠይቀው?
አይኗን ላየህበት።
እሺ ማዘር፣ በጣም ይቅርታ። ድጋሚ ቀና ብዬ አላያትም።
ጥሩ ቤታችሁን በጠበጥኩ አይደል? ይቅርታ አድርጉልኝ። ሀና፣ አንቺ ነሽ ደግሞ ተናጋሪ የምታደርጊ።
እኔ እኮ የመሰለኝን የተናገርኩት እማዬ፣ ምን አጠፋው?
አንቺ እንደውም መልስ አያልቅብሽ። አሁን ሂጂ ከዚህ ውጭ። እንዲሁም ምን ይሻለኛል?
ምን አይነት ሴትዮ ናቸው?
አንተ ይኸውልህ ክረሼንማ እንዳትናገርብኝ እሺ።
አንተማ ተመችታችኋል።
ይኸውልህ እንደኔ ፈታ ማለት ነው። በቃ በሳችሁ መወደድ ከፈለከ።
አረ ይቅርብኝ፣ እዛው ከራስህ ጋር እንደጀመርክ።
ይኸውልህ የተባልከውን ነገር መስማት ነው። በቃ የተባልከውን ነገር ከሰማ ሳሮንን አታይም። ከዛ በኋላ ከሳቸው ጋር ሰላም ትሆናለህ ማለት ነው።
እሺ መካሪው፣ ልትመክረኝ ነው?
አዎ ወንድሜ ተጠንቀቅ፣ ብትጠነቀቅ ነው የሚሻለው።
አታስብ ወንድሜ፣ በደንብ እጠነቀቃለሁ። እያንዳንዱን እርምጃዬን አስተውዬ ነው የምራመደው።
ለዚህ እኮ ነው የምትመቸኝ ናቲ። እኔ የምልህ ትብቃ በዛው ሄዳ ቀረች እንዴ?
በቃ ወደዛ ከሄድክ ጥብቃን ጥራት፣ ደግሞ እንዳትረሳ።
አንተ የት ልትሄድ ነው?
እኔ ትንሽ nap ላድርግ።
Peace በቃ።
ሳሮን ምን እያደረግሽ ነው? አርፈሽ ቁጭ በይ። ያምሻል አንቺ? አዎ አሞኛል። ቆይ ምን አድርጌሽ እንደዚህ የጠመድሽኝ? ሳሮን አትጃጃይ፣ በሩን ክፈችው። እስካልነግርሽኝ ድረስ አልከፍትልሽም። ምንድነው ከኔ የምትፈልጊው? ቆይ ምን ልሁን ብለሽ ነው ለማየ እንደዚህ አይነት ወሬ የምታወሪላት? ሳሪዬ ይቅርታ፣ እኔ ከናቲ ጋር የሆነ ነገር የጀመራችሁ መስሎኝ ነው። ቆይ አንቺ እስከ መቼ ነው በመሰለኝና በደሰለኝ የምትመሪው? ህፃን ልጅ እኮ አይደለሽም፣ ትልቅ ልጅ ነሽ። ማሰብ ጀምሪ እሺ። ከዚህ በኋላ ስለኔ አንድ ጉዳይ ታወሪና ለማየ እገልሻለሁ። ዋጋሽን ነው የምሰጥሽ። ሳሮን ይቅርታ። ከዚህ በኋላ ስለኔ ያገባሻል አያገባሽም? ኧረ አያገባኝም። በጣም ጥሩ እንዳረሹ አያገባሽም። ህፃን በጥፊ ነበር ማለት እሺ።
አቤት ፈለከኝ?
እኔ አይደለም የፈለግኩሽ ትብቃ፣ ናቲን የፈለገሽ። እስኪ ገብተሽ አዋሪ።
እሺ አወራዋለሁ።
እንዴ አንቺ ደግሞ ሆነሽ ለምቦጭሽን የጣልሽው?
እባክህ ተወኝ ዳጊ።
ምን ሆነሽ ነው? ማን ያስከፋሽ? ይኸውልሽ እኔ እያለሁ እንዲች ብሎ ሊደብርሽ አልፈልግም።
እቺ ሳሮን ናታ።
ሳሮን ከሆነች እንኳን የራስሽ ጥፋት ነው የሚሆነው። ሳሮን መቼም አታጠፋ።
የምርህ ነው?
አዎ። ውይ በአንቺ የሚጨክን ልብ እንኳን የለኝም። ቆይ ምን አጥፍተሽ ነው ንገሪኝ እስኪ።
እባክህ ምንም ሳላጠፋ ነው እየመጣች የምትጮህብኝ። ታላቅ እህት አይኖርህ ዳግም። የምር ምርር ያለኝ አሁንስ።
ሳሪ እኮ ካልደረስሽባት አትደርስብሽም። ሀና፣ ይሄ የራስሽ ጥፋት ነው የሚሆነው።
አይ የኔ ጥፋት አይደለም። ዝም ብላ ጉል ልወደድ ልወደድ ስትል ነው እንጂ።
እንዴ የፈለገ ቢሆን አንቺም እኮ ጥሩ ስራ አልሰራሽም። ምንም ቢሆን እህትሽን አሳልፈሽ ለእናትሽ መስጠት አልነበረብሽም።
እና አጥፍተሻል እያልከኝ ነው?
ናቲ ምን ነው በሰላም ነው? በቀን የተኛው አመመህ እንዴ?
ኧረ አላመመኝም፣ እንዲሁ ዝም ብዬ ተኝቼ ነው። ባይሆን የሆነ መልእክት ለሳሮን እንድታደርሽልኝ ፈልጌ ነበር።
እሺ ምን ላድርስልህ?
መያዝ ከከበደሽ ልጻፍልሽ።
ይሄን ያህል? ኧረ ምን ነው ንገረኝ እንጂ ምን ልበልልህ?
እሺ ምን መሰለሽ፣
ይቅርታ ሳርዬ፣ ሳላንኳኳ ገባሁ አይደል?
ኧረ ችግር የለውም ትብቃኝ፣ አታካብጂው።
እሺ አመሰግናለሁ። ናቲ እንዳለሽ የሆነ መልእክት ልኮኝ ነበር።
ምንድን ነው?
ያው እዚህ ቤት እንዳንገናኝ ማዕቀብ ተጥሎብናል እና ደጅ እንገናኝ ብሎሻል።
እሺ አመሰግናለሁ የኔ ቆንጆ።
እሺ ከቻልሽ አሁን ሂጂ።
እሺ እሄዳለሁ፣ ግን ፈርቻለሁ።
ምን ያስፈራሻል?
እንጃ ሆዴን ባርባር ያለኝ ነው፣ ግን አልቀርም፣ እሄዳለሁ።
እንዳትቀሪ ሂጂ።
እሺ አመሰግናለሁ።
በጣም አምሮብሻል የኔ ቆንጆ።
አመሰግናለሁ ናቲ።
ግን የምትመጪ አልመሰለኝም ነበር።
እንዴት ትቀራለች ብለህ ታስባለህ? ማስመሰል ጎበዝ ነህ፣ ግን ከኔ ምንም ነገር መደበቅ አትችልም።
የምን መደበቅ ነው የምታወሪው?
እሱን ተወውና አሁን የት ነው የምንሄደው?
አንቺ ካለሽ የትም ቦታ ለመሄድ ፈቃደኛ ነኝ። የት እንሂድ?
አንድ ምርጥ ምለው ቦታ አለ፣ እንሂድ።
እሺ እንሄዳለን፣ ግን ይዘሽኝ መጥፋት አይቻልም።
ማንን ነው ይዤ የምጠፋው? እኔም አልፈራሁም።
ግን ዛሬ በጣም ልዩ ሆነሻል።
አመሰግናለሁ።
እሺ እንሂድ።
እኔ የምልህ ልጄ ከጓደኛህ ጋር መኖሩን ወደኸው ነው? እንዴ? ለምን ብቻህን አትኖርም? ብቻህን እኮ ስትኖር ነው ትዳር የሚመጣው። ደፈር ብለህ ለብቻ መኖር ጀምር።
አይ ማዘር፣ ናቲ ለእኔ ከጓደኛም በላይ ነው። በጣም ብዙ ብዙ ነገር አድርጎልኛል፣ ብዙ ነገር ሆኖልኛል። ከጓደኝነት አልፈን ተዛምደናል እኛ።
አይ የሰው ነገር ምን ይታወቃል? ይሄኔ እኮ አንተ ነህ እንዲህ የምትጨነቅለት።
እሺ እማዬ እንዳሉኝ አድርጋለሁ። ግን ናቲ በጣም የማምነውና የምወደው ጓደኛዬ ነው። ባይሆን ሌላ ሰው ላይ እጠቀምበታለሁ።
በዚህ ጊዜ ዞር ስትል ሰው በሚያማበት ጊዜ የሚያመሰግነው ጓደኛ ማግኘቱ በጣም እድለኛ ነው።
አይ ማዘር፣ ናቲን ስላላዩት ነው እንጂ እንደሱ አይነት መልካም ጓደኛ ከየትም አይገኝም። እኔ የምለው ግን እጠይቆታለሁ እያልኩ የእርሶ ልጆች ጓደኛ የላቸውም እንዴ? አንድም ቀን ከሰው ጋር አይቻቸው አላውቅም።
የሀና ጓደኞች ሲመጡ ከሳሮን ጋር ስለማይግባቡ ይጣላሉ። ስለዚህ አንድ ጓደኛ እንዳይመጣ ከልክዬ አይመጡም።
ይሻላል ብለው ነው።
ወይ ዳጊ፣ አረ ግልግል ነው እንዲህ! ሁለት ሴቶች ይዤ በየቀኑ ድብድብ ነበርኩ። አሁን ግን ተገላግያለሁ።
ሳሮን ግን ትንሽ ረጋ ያለች ልጅ ትመስላለች።
አዎ ሳሮኔ ከእድሜዋ በላይ የምታስብ ጥሩ ባህሪ ያላትና ብስል ልጅ ነች።
አይ ደስ ይላል። እኔ የምለው ማዘር፣ ብቻዎትን ግን ለምን? ቆይ ባለቤቶት የሉም?
አባታቸው ለስራ ሌላ ቦታ ይኖራል። እየተመላለሰ ነው የምናሳድጋቸው።
በጣም ጎበዝ እናት ኖት ግን ማዘር፣ የምር እንዴ ብቻ ሁለት ልጅ ማሳደግ በጣም ከባድ ነው።
አዎ ተመስገን እንጂ ሌላ ምን ይባላል። ሳሮኔን እኔ ያላሳደግኳትም አባቷ ጋር ነው ያደገችው። ትንሽ አደግ ብላ ነው ወደ እኔ የመጣችው።
አሀ ለዛ ነው የማይስማሙት።
እናማ
ቆይ ሀናና ሳሮን የማይስማሙት አብሮ ስላላደጉ ነው?
በል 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 እንደዚህ ብለህ ፊት እንዳትሰጣቸው። እንኳን እንዲህ ብለሃቸውም እንደውም አልቻልኳቸውም። እስቲ ራስህን ተመልከት፣ አንተ ለጓደኛ እንዴት እንደምትሆን። አደራህ እንዲህ እንዳትልብኝ።
ሀናና ሳሮን እኮ የሚጣሉት አብሮ ስላላደጉ ነው።
እነሱም ቢሆን ከላይ ከላይ ይሳደባሉ እንጂ እንደሚዋደዱ ያስታውቃሉ።
እስቲ እንዳፍህ ያድርገው።
አሜን አሜን ማዘር።
አይኖችሽ በጣም ያምራሉ።
አመሰግናለሁ።
ደግሞ በጣም ውብ ነሽ። እንደዚህ ማየቴን ከቀጠልኩ ሌላ ነገር እንዳይፈጠር።
እና አይንህን ትጨፍናለህ?
ግን በእኔና በአንቺ መሀል የሆነ ነገር ያሳስበኛል።
ምን አይነት ነገር?
እናትሽና ሀና ፊታችንና ሁኔታችንን አይተው ሁሉም ነገር ሳይረዱት አይቀርም።
ምንድን ነው የተረዱት?
አሁን አልገባሽም ሳሪ? ልቤን በጣም እያሸነፍሽው ነው።
ገና መሰለኝ ነው ገና።
እስኪ እሱ የአንቺ ስሜት ከተረዳን በኋላ እናወራለን። በሌላ ፕሮግራም አይሻልም?
የሆነ ነገር ልስጥህ።
ምን?
የአባቴ አደራ ነው ናቲ፣ ተሳስተህ ከእጅ እንዳይወጣ።
ለምን? የአባትሽን ማስታወሻ ለእኔ መስጠት አስፈላጊ ነው?
አባቴን በጣም ነው የምወደው። የምትወደውን ነገር ደግሞ ለምትወደው ሰው ነው የምትሰጠው።
ስለዚህ በሰበቡ አሁን ወዳለሁ እያልሽ ነው?
እየቀለድክ ነው አይደለም?
አረ የምሬ ነው። ይህን ውብ አይኖችሽን አይቼሽ ልረዳሽ እችላለሁ።
ተው እንደዚህ አትበል። ቅድም ለማ ያልካትን ነገር አትርሳ። እንደ ወንድሜ ነህ።
እሺ ተይ፣ ለስጦታሽ በጣም አመሰግናለሁ።
እየቀለድክ ባልሆነ።
የኔ ቆንጆ ስታኮርፊ አያምርብሽም። ስትስቂ ነው ቆንጆ የምትሆኝ። ደግሞ ቅድም የሆነ ቦታ ወስዳለሁ ብለሽ ነበር፣ አንሄድም?
አይ ዛሬ መሽቷል ናትዬ፣ ሌላ ቀን ወስዳለሁ።
እሺ የኔ ቆንጆ።
አይ ተነስ።
ስሪ በደንብ።
አንቺ ያምሻል እንዴ? ምን እየሆንሽ ነው?
ምን እየሆንሽ ነው? ልቀቂኝ እንጂ ቀልድ አታውቂም እንዴ?
እንዴ አናቴ እስኪፈነዳ ድረስ አፈንድተሽ ቀልድ አታውቂም? እስኪ ትንሽ አታፍሪ?
እባክሽ እዚህ ሂጂ። አንቺ ማን ስለሆንሽ ነው የምታንቂኝ? ለቃቃሚ።
ሀና ትዕግስቴን እየተፈታተንሽ ነው። ስራዬን ልስራበት።
እሺ ለማንኛውም እስቲ ናቲ የሚያስደስተውን ነገር ንገሪኝ።
ምን ልትሆኚ?
ላስደስተው ነው።
ናቲ የሚያስደስተው ነገር ቢኖር ድራማ መስራት ነው።
እና ድራማ ልስራለት?
አዎ ሂጂና ስሪለት።
እሺ በቃ እሰራለታለሁ። Bye bye።
አንድ ድራማ ስሪለትና የዛኔ ስርዓት በደንብ ያሳይሻል። እንዲህ እንዳስደነገጥሽኝማ።
በቃሽ፣ አንቺ መጀመሪያ ግቢ።
አይ ችግር የለውም፣ ካንተ በኋላ እገባለሁ።
ኧረ እባክሽ እንደዛማ አይሆንም። በኋላ ደግሞ እዚህ ጥዬሽ ሂጄ አንዱ ቢዘርፍብኝስ?
እንዴ እናንተ ምንድነው በር ላይ የሚያንሾካሹኳችሁ? ማዘር እኮ ግቢ ውስጥ ነው ያሉት። ሳሎን ግቢ፣ ግቢ። ይኸውልህ ትንሽ ቆይተና እሺ፣ እሺ።
ቆይታ በጣም እንደ አንተ ማዘር እንዳይባንኑ።
እባክህ ከባነኑም የራሳቸው ጉዳይ። እንዴ
እሺ።
ሳሮን መጣሽ? ደግሞ የት ነው እንዲህ ተኳኩለሽ የሄድሽው ሳትነግሪኝ?
እማዬ ከጓደኞቼ ጋር ነበርኩኝ።
ሰላም ነው ወይዘሮ ካሴ?
ደህና ነህ የኔ ልጅ? እንደምን ነህ?
አለሁ ይመስገን።
እንዴት ነበር ሰርዬ?
ምንም አዲስ ነገር የለም፣ ያው ተመሳሳይ ነው። እኔ እስኪ እዚህ ጋር አረፍ በይ።
ምን ነው መረዳሽ ነገር አለ እንዴ?
አዎ፣ አንዳንድ ነገር እንድታግዢኝ ፈልጌ ነበር። ማለት ስለ ጸባዩ፣ ፍቅረኛ እንደነበረው ነው ልትነግሪኝ ትችያለሽ?
ፍቅረኛ እንኳን ኖሮት አያውቅም። ከአንቺ ጋር ራሱ እንዲህ ስትሆኑ በጣም ገርሞኝ ነበር።
የምርሽ ነው?
የምሬን ነው። ግን ድፍረት ካልሆነብኝ ወደሽዋል ማለት ያፍቅረሻል?
አዎ ያስታውቅብኛል አይደል? ያው ከአንቺ ምንም ነገር አልደብቅም። ያው ማፍቀሬን እርግጠኛ ባልሆንም ሳልወደው አልቀርም።
ውይ በጣም ደስ ይላል። ሁለታችሁ አንድ ላይ እንድትሆኑ ምኞቴ ነው። መልካም እድል የኔ ቆንጆ።
እሺ አመሰግናለሁ። ግን የሆነ ነገር ልታግዢኝ እፈልጋለሁ።
ምን ላግዝሽ?
ሚስጥሬን ጠብቂልኝ ትብቃ። በተለይ የማየና ሀና አፍ ውስጥ እንዳልገባ ጠብቂ።
ምንም እንዳታስቢ፣ ሁሌም ከጎንሽ ነኝ። በፈለግሽው ሰዓት የፈለግሽውን ነገር አድርጊ በይ።
አመሰግናለሁ ትብቃ።
እንዴት እንደዚህ ታደርጋለህ? ንገረኝ እስኪ እንዴት እንደዚህ ታደርጋለህ? ስንት ነገር ተነጋግረን፣ ስንት ነገር ተመካክረን። እንዴ ይኸውልህ አንድ ነገር ልንገርህ፣ ለእኛ ሳሮንም ሆነች ሀና አያስፈልጉንም።
ተው እንጂ ዳጊ፣ እኔ ያለ ምክንያት ምንም ነገር እንደማላደርግ በደንብ ታውቃለህ። ተማመንብኝ።
እንዴት ነው የምተማመንብህ? ንገረኝ፣ እንዴት ነው የምተማመንብህ? እንዴ ቆይ እኔ እናንተ ማለት እንዴት ሴት ታስገባለህ? መልስልኝ፣ እንዴት ሴት ታስገባለህ? ይኸውልህ ናቲ፣ ሴት ልጅ እኮ ማለት ቀርባ ገብታ ውስጥን አውቃ በርብራ መረጃ ይዛ የምትሄድ ፍጡር ነች። እንዴት
ዳጊ፣ እንዳሰብኩ አይደለም አልኩህ እኮ። እኔና ሳሮን መሀል ምንም ነገር የለም። እንዴት እንደዛ ትጠረጥረኛለህ?
እሺ ወንድሜ፣ እሺ ይኸውልህ መጠንቀቅ አለብን። መጠንቀቅ አይከፋም ብዬ አስቤ ነው።
ችግር የለውም፣ በደንብ እጠነቀቃለሁ።
ደግሞ ይኸውልህ ሰውየውን አውርቼው ነበር፣ ከሳምንት በኋላ ይመጣል ብሏል። ስለዚህ ዝግጁ ሆነን መጠበቅ አለብን።
ይህ ውሻ! እንዴ አና፣ በዚያ እዚህ ምን ትሰሪያለሽ?
ናቲ እንድታስጠናኝ ነበር የመጣሁት።
አሁን በጣም ደክሞኛል፣ ማረፍ አለብኝ። ይኸው ዳጊ አስጠናሽ።
ይኸውልሽ ሀና፣ እኔም ደክሞኛል። ሲጀምር አንቺ ያምሻል እንዴ? እንደ ቫምፓየር ምንድን ነው በኩለ ሌሊት የምትንቀሳቀሹ? በይ ይኸውልሽ፣ በመጣሽበት እግርሽ ቀጥ ብለሽ ወደ ቤትሽ ተመለሽ።
ሲጀመር እናንተ እንድታስጠናኝ አልፈልግም። እሺ bye bye።
አይ አምሳለ፣ እስኪ ተይኝ። እኔና ልጆቹን እኮ ከረሳን ቆየ። አይ ኧረ እንደው ተይኝ፣ ምንም መፍትሄ የለውም። እንግዲህ አሁን ሲመጣ ይቀመጣል፣ አርፎ ይቀመጣል ቤተሰቤን ካለ። አይ ካለ ደግሞ እንግዲህ ተለያይተን የሚሆነው ይሆናል እንጂ ከዚህ በኋላ በፍጹም በዚህ ሁኔታ አንቀጥልም። አዎ አዎ፣ ይበቃል። አይ ምንም መፍትሄ የለውም። የሚሆነውን ደግሞ እስቲ እነግርሻለሁ። እሺ እሺ አምሳልዬ፣ እሺ እሺ፣ ደህና ደሪ የእኔ እናት። እሺ።
እማዬ።
ሳሮኒ አልተኛሽም እንዴ? መሽቷል እኮ።
እማዬ፣ ለምንድን ነው ስለ አባዬ ክፉ ነገር ስታወሪ የሰማሁት? ስለምን ፍቺ ነው የምታወሪው?
ይሄ እኔና የእሱ ጉዳይ ነው። ብዙም አታውቂያቸው ነገሮች አሉ። ስለዚህ ጣልቃ አትግቢ።
ምንድን ነው የማላውቀው እኔ?
ብዙ ለእናንተ የማይነገሩ ነገሮች አሉ። መራራቅ በመሀላችን ያመጣው ክፍተትም ሊሆን ይችላል እንደዚህ የሚያደርገን። ለማንኛውም ግን ጠዋት እናወራለን። አሁን ግቢና ተኝ።
እሺ እማዬ፣ ጠዋት ግን እናወራለን አይደል?
አዎ ልጄ፣ ሂጂ ግቢና ተኝ፣ እናወራለን።